ኢየሱስ ክርስቶስ ይመጣል። የምድር ኑሮ ያበቃል። ጥያቄ ያበቃል። ማሰሮ ይቀራል፣ ሸክም ይቀራል፣ መስቀል ይቀራል። ለዘላለም ሐዘን ወደሌለበት፣ ለዘላለም ክብር፣ ሃሌሉያ፣ ጻድቃን ወደሚሸለሙበት ሀገር ሊወስደን ኢየሱስ ይመጣል። ይሄ ቁርጥ ነው። ይኸውላችሁ ዘላለም የሚባል ነገር ለአማኝም ላላማኝም የተቆረጠ ነገር ነው። ማሰሯችንን ሰበርንም ይዘን ሄድንም፣ ሸክም ከብዶ ቆረጥን፣ አሳጠርንም፣ አረዘምንም። ነገር ግን የቁርጥ ቀን ኢየሱስ ይመጣል።
አሜን።
ኢየሱስ ለተጠባበቁት ሊሸልም ይመጣል።
አሜን።
ሲተጉ የሚያገኛቸውን፣ compromise ነገር ያላስደረጋቸውን፣ ሁኔታ ያልሸወዳቸውን፣ ቢገለኝም እሱ ይግደለኝ ላሉት ኢየሱስ ክርስቶስ መጽሐፍ ቅዱስ እንደዚህ ይላል፣ ሲተጉ የሚያገኛቸውን እርሱ ታጥቆ ምን ያደርጋቸዋል? ያገለግላቸዋል። አገልግሎት ይቀየራል ማለት ነው። እኛ ተገልጋይ፣ እሱ አገልጋይ ይሆናል። አሜን።
አሜን።
ሲተጉ ወዳጆቼ እግዚአብሔር ይርዳን። ምክንያቱም ይህ ዘመን ክፉ ዘመን ነው። ይህ ዘመን ከምንም ነገር በላይ በጽድቅ መኖር የከበደበት ዘመን ነው። ይህ ዘመን በብዙ አቅጣጫ ምን አለበት ምን ይሆናል የተባለለት ዘመን ነው። ሞት አለበት። በጣም እርግጠኛ ሆኜ እነግራችኋለሁ። ክስረት አለበት። አለመሻገር አለበት። የሚያልፍ ነገር አታሎን ብንዘናጋ የማያልፈው ነገር የማምለጥ ምስጢር አለበት። ይሄ መጽሐፍ እውነተኛ መጽሐፍ ነው። ማንም ሊያርመው፣ ማንም በራሱ ስሜት ሊያስተካክለው ያልተቻለው የዘላለም የእግዚአብሔር እስትንፋስ የሆነ መጽሐፍ ይሄ ብቻ ነው። አሜን።
አሜን።
መጽሐፍ ቅዱስ እኔ የማምንበትና የምገረምበት መጽሐፍ ቅዱስ ላይ የሚገርም መጽሐፍ ነው። ሰው ሊያጠፋው ሲጥር እየበዛ ይመጣል። ግነቱ አይቀንስም። ግነቱ በማንም ፍልስፍና አይወርድም። ያስገርመኛል መጽሐፍ ቅዱስ። ለዚህ ነው መጽሐፍ ቅዱስ የሚለኝ ነገር ሁሉ እውነት ነው። አሜን። ምላችሁ ነገር እውነት ነው። መጽሐፉ እውነተኛ መጽሐፍ ነው። ኢየሱስ ይመጣል። ራእይ 22:12 ላይ እንደዚህ ይላል፣ እነሆ ምን ሆናለሁ? ኧረ ቶሎ በሉ። ኧረ መጽሐፉ ነው፣ መጽሐፉ። እነሆ ቶሎ ብዬ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ በእጄ ከኔ ጋር ነው። አሜን። ኢየሱስ ክርስቶስ ይመጣል። ኢየሱስ ይመጣል። ኧረ ይመጣል።
አሜን።
መቼስ እርግጠኛ ነኝ በኤሌክትሪክ ምጣዴ ሳልጋግር እንደማትሉ። ተማሪዎች ባትመረቁም ኢየሱስ ይመጣል። ያልወለዳችሁ ባትወልዱም ኢየሱስ ይመጣል። ያልዳራችሁ ባትድሩም ኢየሱስ ይመጣል። ያልጨረሳችሁ ባትጨርሱም ኢየሱስ ይመጣል። ምኞቶቻችን ሞሉም አልሞሉም ቶሎ እመጣለሁ ያለ ጌታ ይመጣል። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እከፍል ዘንድ ዋጋዬ በእጄ አለ። አሜን። ዋጋ ይዞ ኢየሱስ ይመጣል። አላችሁ ዛሬ መጽሐፉ የሚለውን ነገር ሁሉ ብንቀበል፣ አንድ ሰው እንደዚህ ያለ አሉ፣ አሳ ነባሪ ዮናስ 3 ቀን፣ መጽሐፍ ቅዱስ ነው ይሄንን የሚለው። መቼስ በስሌት በሂሳብ አንድ ሲደመር አንድ ሁለት ነው በሚባለው ሳይንስ ማለት ነው። በሂሳብ ሳይንስ መጽሐፍ ቅዱስን መረዳት እንዳንችል መጽሐፉ ጌታ ዘግቶታል። በሞኝነት ካመናችሁ ነው የሚገባችሁ ብሎ ዝግት። ስለዚህ ሲነበብ መጽሐፉ አይገባም። ደረቅ ንባብ፣ እርቃን ንባብ ሲነበብ መጽሐፉ አይገባም። ለዚህ መጽሐፉን የሚያነብ ሰው ሁሉ ግዴታ ከመጽሐፉ ባለቤት ጋር ሊገናኝ ግድ አለበት። በርከክ ብሎ ምንድን ነው የሚለው ስለማይገባ ሲባል እሱ ስለሚያስረዳ ማለት ነው። እሱ ሲያስረዳ በዚያ ብርሃን ነው የሚገባል። አንደኛው በዮናስ ሆድ ውስጥ አሳ ነባሪ፣ ዮናስ አሳ ነባሪ ሆድ ውስጥ 3 ቀን ቆየ። ከዚያ በኋላ እዛ ጋር ተፋና እግዚአብሔር እንዲህ ብሎ አስተማረ ዮናስ፣ ትንቢተ ዮናስ ላይ። ሳቀ አንደኛው ባለ አእምሮ ሰው፣ ወይ ጉድ! እንዴት funny ሰዎች ናቸው፣ የሚያምኑትን አያውቁም እንዴ? ሰው አሳ ነባሪ ሆድ ውስጥ፣ ባህር ውስጥ፣ ምክንያቱም ትንፋሽ ሲያጥረው ሰው በሳይንሱ አይሞትም። ልብ መቼ ነው የሚቆመው? ትንፋሽ ሲቆም፣ አሳ ነባሪ ሲውጥህ ልብ አይቆምም እንዴ? ቀጥ ብሎ ነው የሚቆመው። መቆሙ ብቻ አይደለም፣ አሳ ነባሪ እንደ ምግብ እዛ ጋር process አለ።
አሲድ እየረጨ ምናምን የሚያኝከው ነገር አለ ማለት ነው። እዛ ውስጥ ሲገባ እዳሪ ሆኖ ነው ሰውየው የሚወጣው እንጂ እንዴት ሆኖ ነው ሰውየው በአፉ ትዋክ ሆኖ ከባህር ማዶ የሚተፋው? አስረዱ ብንባል አንድም ሰው ይሄንን ሊያስረዳ አይችልም። ኋላ እንደዚህ አለ የተናገረው ሰው ማለት ነው። አንተ ሞኝ ነህ የሰበከው ስብከት። ሰውን እንዴት ነው አሳ ነባሪ ሆድ ውስጥ ገብቶ 3 ቀን አደረ ዋለ የምትለው? ይሄ እኮ የሚቻል ነገር አይደለም። ይሄ ከሳይንስ ዓለም የራቀ ምናምን ሲል ሳቀበት ሰው ሰባኪው። የሚገርምህ ነገር ዮናስ አሳ ነባሪ ውስጥ አደረ ያለኝን ስላመንኩ ነው እንደሚነግርህ። የሚገርምህ አሳ ነባሪው ዮናስ ሆድ ውስጥ 3 ቀን አደረ ቢለኝም ይሄ መጽሐፍ እኔ ምን አደርጋለሁ? አምናለሁ። አሜን። ከፍልስፍና ውጭ አሜን። መጽሐፉ የሚለው ነገር እውነት ነው። ለምን እንደዚህ እንደምል ልንገራችሁ። በደርግ ጊዜ እኛ ሀገር ሶሻሊዝም በጣም በገነነ ጊዜ የማሊና የማን የምናምን እነማን ናቸው? ማርክስና ሌኒን ትምህርት የሚባል መጽሐፍ ኢትዮጵያን አጠባት። ማንም የተማረ፣ ማንም የሰለጠነ፣ ማንም cool የሆነ ማለት ነው። በዚህኛው በአሜሪከኛው አማርኛ ማንም cool ሰው this is cool የሚባለው ይሄንን መጽሔት የያዘ ነው። ቀይ መጽሔት ነው። ማርክሲዝምና ሌኒኒዝም አለ። ይሄንን ይዞ እንዲህ እንዲህ ያለ ሰው በቃ አለቀ። ካኪ ለብሶ ሰው ሁሉ ተገረመበት ትምህርቱ ላይ። ትምህርቱ ኃይለኛ ነው። መጽሐፉ ኃይለኛ ነው። ፍልስፍና ነው የሚያስተምረው። ህብረተሰባዊነትን ነው የሚያስተምረው። አንድነትን ነው የሚያስተምረው። ክህደትን ነው። ሰውን እጥብ አደረገ መጽሐፉ። ጥቂት ሰው ይሄንን መጽሐፍ ይዞ፣ እኔም አለሁበት፣ ክብር ለእግዚአብሔር ይሁን። ያኔ የገባኝ መጽሐፍ አልወጣ ብሎ ይኸው እስከ ዛሬ ድረስ መጋቢ አድርጎ ለየኝ። ምን ያደረገ ምን ሳያደርግ አይለይም ነው የሚባለው። እንደሱ ሆኖብኝ ክብር ለእግዚአብሔር ይሁን። ይህንን መጽሐፍ ለያዝን ሰዎች ደግሞ ስብከቱ ሌላ ሆነ። ደንቆሮ መጽሐፍ፣ ሴቶችን የሚጨቁን መጽሐፍ፣ ነፍሰ ገዳይ መጽሐፍ፣ ጌታና ባሪያ እያለ ባሮችን ያስጨቆነ መጽሐፍ፣ የፊውዳሊዝም፣ የእንትናሊዝም፣ የእንትናሊዝም፣ እንዴ አናውቃቸውም ስሞቹን እኛ መጽሐፉን ስናነብ ከልጅነት እስከ ፊውዳሊዝም የሚል አለ ብዬ ፊውዳሊዝም የሚል የለም። ኢምፔሪያሊዝም አለ እንደ መጽሐፍ ኢምፔሪያሊዝም የለም። ቡርጃ አለ እንደ ቡርጃ ቡርቼም የለም። ባነበው ባነበው ምንም የለም። ግን ፈረጁት መጽሐፉ። ስለዚህ መጽሐፉ እየተለቀመ ተቃጠለ። የተገኘበት እየተለቀመ ይቃጠላል። የያዘው ሰው እየተለቀመ torture ይደረጋል። ወፌ ላላ ተብሎ እግር ወደ ላይ ተገልብጦ እግር እየደማ ከውስጥ እግር ስጋ እየተቆራረጠ እየወረደ ይገረፋል። ይገርማል ይሄ መጽሐፍ። የዚህን መጽሐፍ አማኞች ዱላው ራሳቸው ላይ ሲያርፍ የመጽሐፉ ጌታ ራሳቸው ላይ መጥቶ በመንፈስ ያርፋል። ህመሙ አይሰማንም ነበር። ያው ምስክር ነኝ እኔ። ብዙ እህቶች ጠጠር ላይ፣ ኮረኮንች መሬት ላይ በጡታቸው እየተጎተቱ መጽሐፉ የቡርጃ ነው፣ ጣዩ አቃጥዪው፣ አላቃጥልም፣ መጽሐፉ የእግዚአብሔር ቃል ነው፣ ኢየሱስ ብቻውን ጌታ ነው እያሉ አልኮል እንኳን አይሰጣቸውም ጡታቸው እስኪተላ ድረስ። ትናንት ነው ይሄ፣ በእኔ ዕድሜ ነው። ስለዚህ መጽሐፍ ደስ የሚለው ግን ድንገት ድንገት ያ እነኛ አገር ያስደመሙ፣ ሰው ብሎ ካኪ ያስለበሱ፣ አንቱ ያስባሉ፣ እርምጃ ያስቀየሩ፣ እግዚአብሔርን ያስካዱ መጽሐፎች ድንገት ከምድሪቱ ላይ እግዚአብሔር እፍ ሲልባቸው የሉም አሁን። ይህ መጽሐፍ ግን ለዘላለም ይኖራል። አሜን፣ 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 አሜን። ይህ የእግዚአብሔር ቃል ለዘላለም ይኖራል። ስለዚህ መጽሐፉ የሚለው ሁሉም ነገር እውነትና እውነት ነው።
አሜን።
እግዚአብሔር ስሙ ለዘላለም የተባረከ ይሁን።
አሜን።
እግዚአብሔር ይኸውልህ፣ ለጽድቅ ስለምትከፍሉት ዋጋ፣ ስለተሸከማችሁት የዘይት ዕቃ፣ ስለተሸከማችሁት መስቀል ኢየሱስ ክርስቶስ ዋጋችንን ይዞ እደጅ ነው። በደጅ አለ፣ ይመጣል፣ ልዩነት ይሆናል። ወዳጆቼ፣ ዛሬ እንደፈለግን ልንናገር እንችላለን። ዛሬ እንደፈለግን ልንሄድ እንችላለን። እንደፈለግን ልንወስን እንችላለን። ነገ ግን እንደሱ አይቀጥልም። ነገ ሌላ ቀን ነው። ነገ መስቀል መሰደቢያ መሆኑ ቀርቶ መሻገሪያ ይሆናል። ነገ የዘይት ማሰሮ ሸክም መሆኑ ይቀርና መግቢያ ካርድ ይሆናል። አሜን።
አሜን፣ አሜን።
መግቢያ ካርዶቻችሁን አትጣሉ። የሚያስጥል ብዙ ነገር ስላለ አንጥልም፣ አንጥልም። ይቅርታ።
ጽድቅ ምንም ውድ ቢሆን፣ ዋጋው ምን ቢያስከፍል እዛው ሞቱ፣ ግድ የላችሁ። የማይገድል ጌታ፣ የማይገድል ጌታ በእኛ ጉዳይ ላይ፣ የማይገድል ጌታ በእኛ ደጅ ላይ ስላለ፣ አሁን በነገርኳችሁ ዘመን ላይ አንዲት የምናውቃትን እህት ጌታን ተቀበለችና ወላጆቿ አቃጠሏት። ፊቷን፣ ጨካኝ ነው ሰይጣን መቼስ ደግነትና ምሕረት ስለማያውቅ፣ ፊቷን ዘለዘሉና የዘለዘሉትን በጋዝ አቃጠሉ። እንደዛም ሆና እምቢ አለች። ጌታን አልክድም መጽሐፉንም አልጥልም አለቻቸው። እንደዚሁ አድርገው ነው ከቤታቸው ያባረሯት ልጃቸውን። ጠባሳ አይደል? እግዚአብሔር መከራን ሲያሳልፍ በእነኛ ኃይለኛ ጨካኝ መጽሐፎችና ግብረ አበሮቻቸው ላይ እግዚአብሔር እፍ ብል ሲል ነገሩ አለፈ። እሷ ግን እስከ ጠባሳዋ ቀረች። ያስጠላል። ፊቷ የተጨማደደ ነው። አታምርም። በቃ ማማሯ፣ ቆንጆዬ ልጅ ናት። ማማሯን መከራው ይዞባት ሄደ። ይገርም ነው ወዳጆቼ። በጽድቅ ውበታችሁን ያጣችሁ ሰዎች ኢየሱስ ይከፍላል። ዋጋ ይመጣል። አሁን አይመስልም። አሁን ጨለማ ነው። ጌታ ግን ዋጋ ይዞ ይመጣል። በምድር መጽሐፉ፣ ይሄ መጽሐፍ የሚገርም መጽሐፍ ነው። መጽሐፉ የሚለው ስለ እኔ ያንንና ይሄንን ያንን የተወ፣ አባት፣ እናት፣ ልጅ፣ ሚስት እያልኩ እንዳልሄድ ነው። ያንንና ያንን ያልኳችሁ እንድታነቡትም ነው። መጽሐፉን አንብቡት። ይሄ ምን ይላል ስል በሉ ከኔ ጋር ቢያንስ አንድ ሁለቱን sentence እንኳን። በዚህ ምድር አሁን ባለንበት 100 እጥፍ፣ በሰማይ ደግሞ የዘላለም ሕይወት የማይቀበል ማን ነው ነው የሚለው። በዚህ ምድር ይከፍለናል። አሜን። ዘላለምን ብቻ አይደለም እየነገርኳችሁ ያለሁት። በእውነት ጌታ በዚህ ምድር ዋጋችሁን ይከፍላል። ባልታሰበ መንገድ፣ በማይገመት መንገድ፣ ባልተጠበቃችሁበት መንገድ፣ ባላሰባችሁበት ሁኔታ በዚህ ምድር ዓይን እያየ ለዓይን ሁሉ ምስክር የሚሆን ነገር እግዚአብሔር ይሰራል። አሜን። እግዚአብሔር ይከፍላል። ባይመስለንም ይከፍላል። ያቺ እህት ዓይኗ እዚህ ጋር ይሄኛው እንዲህ ተጨማዶ፣ እንዲህ ተጨማዶ፣ እንዲህ ብሎ የመከራ ምልክት ይዛ ከደርግ ወደ ኢህአዴግ ተሻገረች። ያው ለዕለት ጉርስ የሚሆን ነገር እየሰራች ስትኖር እግዚአብሔር የእሷን ቀን አመጣ። መገረፏና መጨማደዷ የመጀመሪያ አንድ ነገር አደረገላት። እንደሱ ያደረጉትን ወላጆቿን ምርኮ አድርጎ ሰጣት። አሜን፣ ኧረ አሜን። በኪሳራ የማይገድል ጌታ ከኛ ጋር አለ። ወላጆቿ ወደ ጌታ መጡ። ወንድሞቿና እህቶቿ ጌታን ተቀበሉ። ከዘላለም ሞት ወደ ዘላለም ሕይወት ያለ ንግግር፣ ያለ ጩኸት፣ ያለ ወንጌል ስርጭት በመከራ አመጣቻቸው በጠባሳዋ። አሜን። እንደዛ አድርጎ ኢየሱስ ቢተው ደግሞ ይገርም ነበር። ልክ ይሄኛውን ምርኮ ከመለሰላት በኋላ እዚህ ሀገር ላይ ያሉ ሐኪሞች ተነጋግረው፣ ምን surgery ነው የሚባለው? የዓለምን እውቀት ለእኛ ይጠቀማል እግዚአብሔር። አሜን ነው። የእውቀት ሁሉ ምንጭ እሱ ስለሆነ እዚህ ሀገር ያሉ ሐኪሞች ተነጋግረው ያንን surgery፣ plastic surgery ሊያደርጓት ጠሯት። 2 ዓመት ዘንጣ surgery ውን እያደረገች አሜሪካን ሀገር ኖራ ወደ ኢትዮጵያ ስትመለስ ስልክክ ትልክክ ያለ ቀይ የሚያምር ፊት። አሜን። እግዚአብሔር ስሙ ይባረክ። ይከፍላል። ይሄ ሕያው የሆነ ምስክርነት ነው የምነግራችሁ። አሁን እዚህ ብትኖር ይቺ እህት ልትናገር የምትችለውን ነገር ነው እየነገርኳችሁ ያለሁት። የቤተ ክርስቲያናችን የኮሌጃችን ሴት ናት እቺ ሴት። እግዚአብሔር በምድር እያለን ያሳያል፣ ይከፍላል የጽድቅ ዋጋን። በሰማይ ደግሞ የዘላለም ሕይወትን ይሰጣል። መቼ? የልዩነት ሕይወት ስንኖር፣ መቼ? ማሰሯችንን ስንጠብቅ፣ መቼ? መቼስ በጣም እርግጠኛ ሆኜ እነግራችኋለሁ ወዳጆች፣ የእንቁላል ነጋዴና ድንች ነጋዴ ሁለቱ እኩል አይጣሉም። እንደሱ መስሏችሁ እናንተ ጥል ከገጠማችሁ stop በእንግሊዘኛ። ብዙ stop sign ላይ ስለምትነዱ ማንም stop sign ላይ ሳያቆም ስለማይነዳ really stop።
እንቁላሎቻችሁን እስከ ቅርጫታችሁ ተሸክማችሁ ጫካ አውጣኝ በሉ ሽሽት። አለበለዚያ ባለ ድንቹ ግንባር ግንባራችሁን ብሎ ይጨርሳችኋል። እስከ እንቁላላችሁ ነው ረግፋችሁ የምታልቁት። አጉል ጥብጥብ አቁሙ ነው እያልኩ ያለው። Stop ስለ እንግሊዘኛ ሁለቱ። ምክንያቱም ባለ ድንቹ ወርውሮ ከመጣ በኋላ ድንቹ ይተርፍለታል። አንድ ሁለት ቡርጥም ብል ነው እንዲያውም ሊበሰብስ ያለ እንጂ ድንቹ መጥቶ ግንባርህን መሬት ነው የሚወድቀው። ገው አድርጎ ማለት ነው። ደግሞ ሲያበትሩ ለእንቁላሉ ነው የሚያበትሩት። ሆድህ ላይ ላቀፍካት እንቁላል ገው አድርጎ ቦጭ። ይኸውና መረቅ በመረቅ ከመሆን መጠንቀቅ ጥሩ ነው። አትደባደቡ እያልኩ ነው። ከድንች ወርዋሪዎች ጋር መደባደብ አቁሙ፣ አቁሙ። ማሰሮቻችሁ ሸክላ ናቸው፣ ይሰበራሉ። ሲሰበሩ ዘይቱ ይፈሳል። ዘይቱ ከፈሰሰ በኋላ ሙሽራው መጣ ሲባል ከሚቀሩ ሰነፎች እንዳንሆን ዛሬ ማሰሮቻችሁን ጠብቁ። አሜን። ኢየሱስ ይመጣል። ሁሉም እንቅልፍ እንቅልፍ አላቸውና ተኙ በአንድነት። ድካሙ ሁሉንም ያዘ፣ ሰነፉንም ጎበዙንም፣ ማሰሮ ያለውንም ማሰሮ የሌለውንም ሁሉም ነው የደከመው። ድምፅ አነቃቸው። የጥሩምባ ድምፅ፣ ሙሽራው መጥቷል፣ ድንገት ልትቀበሉ ተነሱ የሚል ድምፅ። ሁሉም ከእንቅልፋቸው ባነው ተነሱ። አንድ አይነት ሲነሱ ሁሉም ደግሞ መብራቶቻቸውን አነሱ። ሁሉም ደግሞ መብራቶቻቸውን ለኮሱ። የተለኮሰው መብራት ግን ልዩነት አመጣ። የሰነፎቹ መብራት መጥፋት፣ የሁሉም መብራት ጭልም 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 ማለት ሲጀምር፣ ትላንት ሸክም የሆነው ማሰሮ፣ ትላንት አቅም የከለከለው ማሰሮ፣ ትላንት መሰደቢያ የሆነው፣ ትላንት ጉዞ አላስጉዝ ያለው፣ ትላንት ከሰው ያሳነሰው፣ እኩል አላረግ ያለው፣ ሸክመ ብዙ ገርፋፋ ያረገ ከርፋፋ ያረገ ማሰሮ ዛሬ ላይ መብራት እንዳይጠፋ መጨመሪያ ነው። አሜን አሜን። አስተዋዮቹም ከዚያ ከማሰሮቻቸው ዘይታቸውን ኩራዛቸው ላይ እዛ የያዙበት መብራት ላይ ጨመሩና ሙሽራውን ሊቀበሉ መገስገስ ጀመሩ። ለካ መብራቱ መዘነጫ ብቻ አይደለም፣ እንደ ዘንድሮ መስቀል ማለት ነው። እኔ ሁላችሁ እቺ መስቀል ትታያቸዋለች። መስቀል አይደለም ይሄ፣ ዴቭ አንገትም ላይ አለ መስቀል ነው ይሄ። ግን ይሄ መስቀል ውሃ ላይ እንዲህ ቢዘረጋ መርገጫ የሚሆን ይመስላችኋል? ወዳጆቼ፣ መግቢያ ካርድ ይሆናል ማለት ነው ዘይቱ። ዘይቱ አብርተው ለካ መብራቱ ያለ ምክንያት አይደለም የተያዘው። ለካ ማሰሮው ያለ ምክንያት አይደለም የከበደው። ለካ እንዲህ ጥንቃቄ ያስፈለገው ምክንያት ነበረው። ጭምር አድርገው ሲሄዱ ይሄኛው መብራት ጠፋ። መብራት የሌላቸው ሰዎች ደግሞ ሙሽራውን ሊቀበሉ አይችሉም፣ አይገቡም። ዘበኛ አለ ከልካይ። እንደ ዛሬ እንደ ልብ ተረግጦ፣ እንደ ልብ ተናግሮ፣ እንደ ልብ ተብሎ፣ እንደ ልብ ተኮኖ አይገባም። እዛ ቦታ ላይ ከልካይ አለ። ስለዚህ መብራታቸውን አብርተው የሚሄዱትን መብራታቸው የጠፋባቸውና ዘይት የሌላቸው እንደዚህ አሉ፣ "Please guys, share፣ ለእኛና ለእናንተ ባይበቃስ ሂዱና ግዙና ኑ። ይሄ የያዝነው የእኛ ነው። ደስ የሚለው ኢየሱስ ክርስቶስ የሚያሸክመን መስቀል የግል ነው። ማንም ሉቃስ 9:23 ላይ ከኋላዬ ሊመጣ የሚወድ ሰው ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ አለ። ስለዚህ መስቀሉን ነው። መስቀሎቻቸውን ቢል ኖሮ አንዱን በአንዱ እያጋጨን ገጥመንም ቢሆን እንሻገር ነበር። መስቀል የግል ነው። ራሳችንን የምንሸከመው፣ ራሳችንን የምንሻገረው። ማሰሮ የግል ነው። ራሳችንን የምንሸከመው፣ ራሳችንን የምንጠቀመው፣ ራሳችንን መግቢያ ካርድ አድርገን የምንጭረው። አሜን። አንዳንዱ ዛሬ እንባችሁን የሚያስጨርሰው ነገር ነገ መጫሪያ ነው ለመግቢያ። አሜን በሉ።